ሰላም ለእናንተ ይሁን። ይህን ቪዲዮ ከተለያየ ቦታ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በገባሁላችሁ ቃል መሰረት Victoria's Secret semi annual sale በነበራቸው ጊዜ የተወሰኑ spray ዎችን ለእናንተ የቱን እንግዛ፣ ብዙ spray ያላቸው confused ሆኛለሁ፣ የቱ ነው ጥሩ፣ ምን ገዝቼ ኢትዮጵያ ልላክ፣ ለራሴስ ምን ልጠቀም በሚል ጥያቄ ውስጥ ላላችሁ ይረዳል ብዬ ያሰብኩትን የ Victoria's Secret fragrance mist ሰርቼላችሁ ነበረ። ከጠቅላላ fragrance mist ሶስት የኔ favorite ምርጫዬ ብዬ ሰራዋቸው አሉ። እሱን ቪዲዮ ካላያችሁት ትንሽ ጊዜ ይወስዳል። Link አረግላችኋለሁ description ኑ ላይ ሄዳችሁ እዩት። ዛሬ ደግሞ ሁለተኛውን part two አልለውም፣ ግን ከዛው ጋር አብሬ የገዛኋቸው አሉ። የተወሰኑትን ጡት ማስያዣዎችና ፑታንታዎችን ይዤላችሁ ወደ እናንተ መጥቻለሁኝ። ወንድሞች ካላችሁ ምን ትሰራላችሁ? ይሄ ቻናል ለእህቶች ነው። Unless ለሚስታችሁ መግዛት ፈልጋችሁ ካልሆነ በስተቀረ። So ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ፣ እዚህ ቻናል ላይ ለመጀመሪያ ጊዜ የምታዩኝ ሰዎች ካላችሁ ሩሃማ እባላለሁኝ። በዚህ ቻናል ላይ ስለ ሽቶ እናወራለን፣ ስለ ህይወት እናወራለን። እንደገና ደግሞ እንደዚህ ማንኛውም እጄ ላይ የገባውን ሰውን ይጠቅማል ብዬ ያሰብኩትን review ዎችን ሰራላችኋለሁኝ። አይጠቅምም ብዬ ያሰብኳቸውንም ነገሮች ሰዎች ከገዙት ከዚህ እውቀት ጋር ይግዙት የሚልም ጭምር review በዚህ ቻናል ላይ ታገኛላችሁ። ዛሬ የገዛሁትን ከማሳየቴ በፊት የዛሬ probably 4 አመት፣ 3 አመት የሚሆነኝ ጡት ማስያዣ የገዛሁት አለ። ሁሉም ሴት ሊኖራት ይገባል ብዬ የማስበውን አንድ ጡት ማስያዣ share አረጋችሁና ከዚህ sale ላይ የተገዛ አይደለም፣ ግን ተመሳሳዩን link አረግላችኋለሁኝ። ሁሉም ሴት ሊኖራት ይገባል ብዬ የማስበውን አንድ ጡት ማስያዣ ነው። ነገር ግን አራት አይነት style ኦችን መጠቀም የምትችሉበት፣ አንዱን በአራት አይነት style መጠቀም የምትችሉበትን ጡት ማስያዣ ይዤላችሁ መጥቻለሁኝ። በመጀመሪያ እሱን በማለት ወደሚቀጥለው ወደ ገዛሁት እሄዳለሁኝ። ይሄ ቻናል ረዘም ካለባችሁ እንግዲህ ትልቅ ይቅርታ ቀድሜ ጠይቃለሁኝ። So በመጀመሪያ ደረጃ ሁል ጊዜ tip ልስጣችሁ። ጡት ማስያዣም ሆነ specifically ጡት ማስያዣን ሁል ጊዜ እኔ ስገዛ ከኔ experience ልበል በፊት ማለት ነው በጣም የምወደው style ካለ በ color ነበር የምገዛው። ለምሳሌ የሆነ style መጣ፣ እሱን በአራት በአምስት አይነት color፣ ከዛ የሆነ ነገር ሌላ ደግሞ style መጣ፣ እሱን በአራት በአምስት አይነት color። እና ከዛ በኋላ ግን ምን አስተዋልኩኝ፣ የኛ የሴቶች body ይቀያየራል። አንዴ እንወፍራለን፣ አንዴ እንከሳለን። Especially እናቶች ከሆንን መውለድ አለ፣ ከዛ የሰውነት መቀያየር አለ። So በዛ bra ላይ ወይም በዛ ጡት ማስያዣ ላይ የመቆየታችን chance ኡ less ነው። So waste of money ማለት ነው ነገሩን ሳንጠቀመው። ስለዚህ እኔ ወደ ምን ሀሳብ እና conclusion መጥቻለሁ። ጡት ማስያዣ ከሁለት color ብቻ ከሁለት color ውጪ ላለመግዛት ወስኛለሁ፣ ከወደድኩት ማለት ነው። ማለትም ሁል ጊዜ ስገዛ I go for nude፣ እንደዚህ nude ወይም ደግሞ for black ማለት ነው። በቃ ይሄ my staples ነው የምለው። በጣም ነገሮች over ከሆነብኝና ነጭ ልብስ በጣም ነው የምወደው። ነጭ ልብሶች በጣም አሉኝ። የምለብስበት ጊዜ አለ። ምናልባት ቻናሌንም ካያችሁ ነጭ ልብስ አበዛለሁ ይመስለኛል። እና ነጭ ልብሶች የምለብስበት ጊዜ ላይ እንደዚህ አይነት ነጭ ደግሞ ተጨማሪ አንድ አለኝ። አንድ ነው ያለኝ ነጭ፣ ሌላ ብዙ አላረግም ስለማልጠቀመው ብዙ። So nude ም ካላችሁ substitute ማድረግ ትችላላችሁ። ነጩ ላያስፈልጋችሁ ይችላል። እኔ personally ስለፈለግኩ ነው ያለኝ። So ሁሌ ለእናንተ tip የምተወው ጥቁር ወይም nude ሁል ጊዜ staple አድርጋችሁ ብትጠቀሙ ምንም you never go wrong ማለት ነው። So highly suggest የማረገው ጡት ማስያዣ ይሄ ጡት ማስያዣ convertible bra ይባላል። You can use it፣ በጣም versatile አይነት አድርጋችሁ መጠቀም ትችላላችሁ። የመጀመሪያው እንደዚህ ነው የምትጠቀሙት። መጀመሪያው just regular bra ማለት ነው። አንደኛ style ማለት ነው። ሁለተኛ style ሁለቱም ስለሚወጣ፣ strap ኡ ስለሚወጣ ሁለቱንም በሁለቱም side በማውጣት የሁለተኛ style፣ okay፣ ሁለተኛ style በጥቁሩ ነው ያሳየኋችሁ፣ በ nude ኡ ላሳያችሁ። So ሁለተኛ style ይህንን እንደዚህ አርጋችሁ strapless አርጋችሁ መጠቀም ትችላላችሁ። So አንዳንድ ልብሶች ይሄ ባዶ እንደዚህ የሚመጡ ልብሶች አሉ። So እነሱ ላይ እንደዚህ አርጋችሁ መጠቀም ትችላላችሁ። ይሄ ሁለተኛው style ነው። ከዛ በመቀጠል ደግሞ halter style የሚሉት አለ። Halter style ማለት አንዳንድ ልብሶች ስታረጉ እነዛ ልብሶች የሚመጡት እዚህ ጋር መጥተው የሚቋጠሩ ልብሶች አሉ። ወይም ደግሞ እንዲያርጋችኋቸው ከዚህ ጋር ጀምረው እንዲህ የሚመጡ ማለት ነው። ከኋላቸው ሙሉ ክፍት የሆኑ ሲሆኑ እነሱን halter style በማድረግ ጡት ማስያዣችሁን መጠቀም ትችላላችሁ። ሶስተኛው አደራረግ ይሄኛውን strap ኡን በዚህ ጋር አስገብታችሁ the same በሚመጣበት በፊት ለፊቱ ብቻ ነው የምታያይዙት። እንደዚህ በማስገባት የፊቱን ብቻ ማለት ነው። የኋላ ባዶ ነው የሚሆነው። So ይሄንን በማድረግ እንደዚህ አድርጋችሁ ይሄንን cover ማድረግ ትችላላችሁ ማለት ነው። ይሄኛው halter style የሚሉት ነው። So በአንድ ጡት ማስያዣ ሶስት አይነት አሳየዋችሁ ማለት ነው። ከዛ በመቀጠል የመጨረሻው ደግሞ criss cross bra style ማለት ነው። አንዳንድ ልብሶች ወይ እዚህ ጋር ከዚህ ጋር ምንም ማየት የማያስፈልጋችሁ ሊሆን ይችላል። እንደዚህ አድርጎ የሚያሳያችሁ ከኋላ ማለት ነው። So same technique ነው የምንጠቀመው። እንደ criss cross አድርገን አራተኛውን መጠቀም እንችላለን። ስለዚህ እኔ ይሄንን በአንደኛ ደረጃ ሴቶች ሁሉ ሊኖራቸው ያስፈልጋቸዋል ብዬ must ከምለው ጡት ማስያዣ ውስጥ አንዱ ነው። So አንደኛውን በዚህ ካስገባው በኋላ ሁለተኛውን ደግሞ አመጣና እዚህ ላይ ባለው አደርገዋለሁኝ ተቃራኒው ጋራ ማለት ነው። So እንደገና ደግሞ ሌላኛውም strap ደግሞ አመጣና adjust አድርጌ ስጠቀምበት ስለነበረ ሁለቱም ታች ድረስ ወርዷል። So hopefully ይሄ just idea ይሰጣችኋል። እኔ የማረገውን እውቀት share ለማድረግ ነው። እዚህ ጋር መጥቶ እንዲህ አይነት ነገር ማሳየት ትንሽ ለእኛ society ቢከብድም somebody ይረዳል በሚል አስቤያለሁኝ። So ሁለተኛውን strap በዚህ ጋር አድርጌ same thing በተቃራኒው በ back በኩል በጀርባው በኩል እሄዳለሁኝ። ከዛ በመቀጠል ይሄ የ criss cross ይሆናል ማለት ነው። እንደዚህ so እንደዚህ አድርጋችሁ የኋላውን መጠቀም ትችላላችሁ ማለት ነው። Hopefully idea ው ይሰጣችኋል ብዬ አስባለሁኝ። Picture ም link አረግላችኋለሁኝ። So ይህንን ማንም ሴት ቢኖራት እኔ highly suggest አረጋለሁኝ። ብዙ አንዳንድ በተለይ የኛ ልብሶች ሁሌ እላለው አንዳንድ ልብሶቹ ከ map ጋር ቢመጡ እላለው፣ like እጃችሁን ከታችሁ በየት እንደሚሄድ የማታውቁት style ኡ የሚቀያየር አለ። አንዳንድ ደግሞ ጨርሶ ጡት ማስያዣ የማያስፈልገው ልብሶች ደግሞ ይኖራሉ። እነሱን ደግሞ ጫፉን እንዳያሳይ stick በማድረግ እነዚህ እንደ glue የሚመስሉ ነገሮች አሉ። እነሱን ጫፍ ላይ በመለጠፍ አንዳንድ ለሰርግ ላይ የምትጠቀሟቸው አንዳንድ ልብሶች አሉ፣ ጨርሶ ጡት ማስያዣ የማያስፈልጋቸው ማለት ነው። ትልቅ chested ለሆነን ሰዎች probably እሱ ላይሆን ይችላል፣ ግን ይጠቅማል ብዬ አስቤያለሁኝ። አንዳንድ ደግሞ እንደዚህ all the way ታች የተከፈቱ አሉ።
ብዙ አይነት አለ። ይሄ ነው ያ ነው ብዬ ባልልም ይሄንን አሁን ያሳየኋችሁ ግን number one ሁሉም ሴት ሊኖራት የሚገባ ብዬ ያሰብኩትን አንደኛ ደረጃ እሱ ነው። በመቀጠል በሁለተኛ ደረጃ ቅርብ ጊዜ last week ውስጥ የገዛሁት የ Victoria's Secret bra አለ። ወደ እሱ ከመሄዴ በፊት ይህንን bra፣ አሁን የማሳያችሁን bra የዛሬ 2 ዓመት ያው ፌስቡክ ላይ ነው ብዙ ጊዜ review ዎቼን የምሰራው። አሁን ነው ወደ YouTube ዓለም የመጣሁትኝ። So YouTube ላይ እንዲህ አይነት ነገር መናገር ትንሽ ከበድ ቢልም still እለዋለሁኝ። ይህንን የዛሬ 2 ዓመት የተጠቀምኩበት bra ነው። አሁን የማሳያችሁ bra Victoria's Secret semi-annual ኣቸው ላይ ነበረ፣ አይቼዋለሁኝ። በ20 ዶላር ከ40፣ ካልተሳሳትኩኝ ከ49 ከ50 ወርዶ በ20 ዶላር ነበረ ያደረጉት ያስቀመጡት እና እኔ ስለነበረኝ መልሼ መግዛቱን አልፈለኩም። So አሳያችኋለሁኝ። እኔ በአሁኑ sale ላይ አይደለም የገዛሁት፣ ግን በዚሁ አጋጣሚ review ማድረግ ፈልጌያለሁኝ። ስታዩት በጣም ትልቅ ይመስላል። በካሜራ ሲታይ በጣም ትልቅ ይመስላል። Still the same size ነው። እንደዚህ almost same size ነው። ግን ይሄ ራሱ ስሙ Sexy Illusion by Victoria's Secret ይላል። So this is the Sexy Illusion by Victoria's Secret ስሙ ነው። So ይህንን አሁንም እንዳልኳችሁ በ nude color እና በ black color ነው ያለኝ። በ nude እና በ black ነው የገዛሁትኝ። ይሄ full length cover ነው። Full length cover ማለት አንዳንድ ጊዜ ጡት ማስያዣ አድርገን እንደዚህ በዚህ ውጥት በዚህ ውጥት የሚሉ ነገሮች አሉ። So ይሄ ክፍልፍል ያለ ነገር እንዳይኖር ሙሉውን በጎንም በታችም በላይም circle ዙሪያውን በደንብ አድርጎ full cover የሚሰጠን ነው። So ይሄኛው እኔ ብዙ ጊዜ ቲሸርቶችን ሳረግ ነው ማረገው። እንዲህ አይነት ነገሮችን ሳረግ ያሳየኛል፣ ያሳያል፣ bra ችሁ አልፎ ይታያል። So በቲሸርት ወይም V-neck የሆነ ወይም scooped የሆነ ነገር ስታደርጉ ሙሉ cover ያደርጋል። ምንም አይነት ትርፍ ስጋን አውጥቶ አያሳይም። So ይሄንን የ2 ዓመት ይዘታ ነው ማወራችሁ። Still Victoria's Secret available አላቸው የሚሸጠው። Let me see. Okay, የሚሸጠው still በ49 ከ50 ነው። Available አላቸው። ሄዳችሁ check አድርጓቸው። ይሄ እንደምታዩት እዚህ ጋራ ውስጡ በመካከሉ ላይ እንደ V የሚመስል ብረትማ ነገር ታያላችሁ። ወዴትም አይሄድም። Even መንቀሳቀስ ቢችልም እንትን የሚል አይደለም፣ የሚወጣ አይደለም። So ይህንን ራሱ በቪዲዮ የሰራሁት አለኝ። እሱን link አረግላችኋለሁኝ። እኔ usually padded የሆነ ነገር፣ ትልቅ pad ውስጡ ያለው ወይም push up አይነት bra አልጠቀምም። So ይሄኛው just sponge ነው ማለት cover የሚያደርግ፣ ሙሉውን ሰውነታችንን cover የሚያደርግ ነው። በዚህ ላይ ያለኝ issue ምንድን ነው? I don't know ካስተዋላችሁት አላቅም፣ ግን ሁል ጊዜ deodorant የምጠቀመው ይሄንን ነው። ይሄንን deodorant ነው የምጠቀመው። በጣም ጥሩ deodorant ነው። ከዛ ደግሞ ይሄንን ክሪስታልም የሚለውን እጠቀማለሁኝ። So እነዚህን በተለይ ይሄኛውን I'm okay፣ ይሄኛውን ግን ስጠቀመው ቅባትማ ነገር አለው። So ይሄ bra እኔ ሳደርገው በጣም ተጠግቶ ብብት ድረስ ነው የሚመጣው ማለት ነው። በቃ like ምን ልበላችሁ፣ እዚህ ስር ነው የሚገባው። እንደምታዩት ሙሉ እዛ ስር ነው የሚገባው፣ እዚህ ስር ነው የሚገባው ማለት ነው። እና ልክ ሲያልበኝ የ deodorant ኡ ቅባት የሚመስለው ነገር ቀጥታ እዚህ bra ላይ በመምጣት ይህንን color ይቀይርብኛል። So በዚህ bra ላይ በጣም ብወደውም the only side effect, the only side downside የምለው በጣም too close ነው ወደ ብብታችን ማለት ነው። እና ምናልባት እንዲህ ማድረግ ሊኖርብን ይችላል። በጣም uncomfort ያደርገኛል። ሆኖም ግን still ለቲሸርት እንዳልኩት ለ scooped ለሆነ neck ኦች፣ በተለይ winter time ላይ እንዲህ ትልልቅ ሹራቦችን ስናደርግ የሆነ ሙሉ ውበትን ይሰጠናል እና ከዛ የተነሳ ወይ deodorant ኤን እቀይራለሁኝ፣ እንደዚህ ብዙ ቅባት የሌለውን ለመጠቀም እየሞከርኩ ነው። እንደዚህ አይነቱን፣ so ይሄ ቶሎ ብሎ ቅባትማ ነገሩን እንዳያመነችክብኝ ለማለት ነው። ሌላው ይሄንን recommend ታረጊያለሽ ወይ ብትሉኝ recommend በጣም አረጋለሁኝ። በተለይ ትልቅ chested ለሆንን ሰዎች፣ ትልልቅ ጡት ላለን ሰዎች። እኔ I do wear 32 triple D። ትልቅ በጣም heavy የሆነ ጡት ላለን ሰዎች ላለ whatever out there ብዙ ሰው ይኖራል እና በጣም highly suggest አረጋለሁ ይሄንን። ለምን ብባል እኔ እርጉዝ ሆኜ ከወለድኩ በኋላ breastfeed አደርግ ነበረ። ከምለው በላይ ለእኔ ከመሸከም ከሚያቅተኝ በላይ ወተት ስለነበረው heavy ነበረ፣ heavy የሆነ chest ነበረኝ በጊዜው። So ይህንን bra ነው የተጠቀምኩትኝ። Breastfeed even የማረግበት time ም የ breastfeed ጡት ማስያዣ ቢኖረኝም ስወጣ ስወጣ breastfeed ማድረግ የማልፈልግበት፣ breastfeed ጡት ማስያዣ ማድረግ በማልፈልግበት ሰዓት ይህንን ነበር የማረገው። So በጣም support አድርጎ ይዞኛል። በጣም comfort ሰጥቶኛል። Even pad አርጌበት፣ ያው ወተቱ እንዳይፈስ ወደ ውጪ pad እንኳን አርጌበት ምንም አይነት በቃ ልዩ የሆነ support ነው ያገኘሁት በዚህ ጡት ማስያዣ። ስለዚህ ትልቅ chested ለሆናችሁ ሰዎች፣ እንደዚህ ትርፍ እዚህም ጋር ትርፍ እዚህም ጋር ይሄ ውጥጥጥ እንዳይል የምትፈልጉ ሰዎች ይሄ the best way to go ብዬ እላለሁኝ። እኔ ግን at the same time keep in mind በጣም ወደ ብብት ስር ይጠጋል። So የምትመርጡትን deodorant መወሰን ይኖርባችኋል እላለሁኝ በዚህ bra ማለት ነው። So note ኤን እያነበብኩ ነው ምነግራችሁ። በመቀጠል የገዛኋቸው bra ዎች ደግሞ አሉ። እነሱም ደግሞ Incredible Essential Strappy Back Bra፣ ቪዲዮ ማድረግላችኋለሁኝ። ይሄንን ያረኩት bra ማለት ነው። ይሄንን ይመስላል። እንደምታዩት እንደዚህ አይነት ነው። So በውስጡ በኩል እንደዚህ ነገሮች አለው። እያንዳንዱን ማሳያችሁን ሁሉ link አረግላችኋለሁ፣ እናንተ ሄዳችሁ check እንድታረጉት። ውስጡ padded የሆነ ነገር አለው። Pad ኡን በቀላሉ ማውጣት፣ እዚህ ጋር ቀዳዳ አለው። ማውጣት መክተት ትችላላችሁ። Actually ቪዲዮ link አረግላችኋለሁኝ። So ይሄንን እንዳያችሁት ነው። Victoria's Secret እኔ semi-annual ኣቸው ላይ በሄድኩ ጊዜ ይሄ bra የነበረው በ20 ዶላር ነው። So ያያችሁትን በሙሉ እኔ በ20 ዶላር ገዛሁትና ቤት ከመጣው በኋላ በጣም ነው የወደድኩትና review ዋቸውን ማየት ስለፈለኩኝ review ዋቸውን ለማየት website ኣቸው ላይ ስገባ ተጨማሪ 25% ኮድ አስቀምጠው፣ ሲጀመር ኦንላይን በአካል 19 ከ99 20 ዶላር ነበረ። ኦንላይን ላይ 14 ከ99 ይላል። እኔ በገዛሁበት ጊዜ on top of that እንደገና 25% off code ነበረው። So ሳየው በዛ ኮድ መሰረት ሳስገባው ሁሉም color አይደለም፣ ወደ ሶስት color ኦች ይሆናሉ available ያገኘሁትኝ በዚህ price ልክ ሳገኘው ጊዜ 7.49 ይላል። So በ20 ዶላር እኔ የገዛሁትን ወስጄ መለስኩትና እነዚህ አሁን የተወሰኑትን color ኦች ያገኘኋቸው በ7.49 ያገኘኋቸውን color ኦች ያሉኝን ወስጄ መለስኩና ከኦንላይን ላይ order አደረግኩት ማለት ነው። So የተወሰኑትን በ20 ዶላር፣ የተወሰኑትን 7.49 ነው የገዛሁትኝ። It was a good deal, almost stealing ነው የሆነው። በጣም አሪፍ ነው። The only thing የምለው በዚህ ላይ exercise የስፖርት bra ነው በእርግጥ፣ ይሁን እንጂ ያለው support minimum support ስለሆነ ለሩጫ purpose ወይም ደግሞ heavy duty እንዲህ የመዝለል አይነት ይሄ jump rope የማድረግ ነገር ላይ ለመጠቀም አልቻልኩም፣ because super support ስላይደለ ማለት ነው። So ይሄንን እኔ ለመጠቀም ያሰብኩት ምንድን ነው፣ ይሄንን ከውስጥ አድርጋችሁት ይሄ በ long T-shirt just በ sport bra መዋል የምትፈልጉበት ቀን time ላይ እንደሱ hang out ለማድረግ እንደዚህ በቃ just sport bra አድርጎ ወዲያም ወዲም ለማለት የምጠቀምበት time ነው ብያለሁኝ። Because ለስፖርት time ላይ፣ running time ላይ፣ jump rope time ላይ፣ heavy exercise time ላይ extra support ያስፈልገናል ለእኛ እህቶች በተለይ ማለት ነው። So ይሄንን በጣም is a good deal ካገኛችሁት Victoria's Secret ሄዳችሁ ሞክሩት። እኔ original size ኤን የተጠቀምኩት ከላይ የማረገው small ነው። ይሄንን አሁን ያረኩትን size medium ነው order ያረኩ፣ ማለት ይሄ pick ያደረኩትን color ኡን በጣም ስለወደድኩት በ medium size ነው የገዛሁት። Let me see if I can fix it. Okay, በ medium size ነው የገዛሁትኝ። በ medium size ስገዛው ግን ከታች እንትን የማለት ነገር አለው ቶሎ፣ especially if we have a saggy breast, you know what I'm talking about, especially እናቶች saggy breast ካለን የሆነ like ከታች የመውጣት ነገር አለ size ኣችን ትልቅ ካደረግነው ማለት ነው። So I wished I went down to size small instead of medium። ስለሌላቸው ነው ይሄንን ያረኩት። Just ቤት ውስጥ lounge አደርግበታለሁ በሚል ነው። Original size ኣችሁ ሂዱ። ትልቅ chested ለሆንን ሰዎች፣ ትልቅ size ላለን ሰዎች ይሄ support አያረገንም፣ እንዲሁም አይሆንም። እኔ ካለኝ experience ነው የምለው። ግን ሄዳችሁ መለካት ትችላላችሁ ምለው ገዝታችሁ ቤታችሁ ወስዳችሁ መለካት ትችላላችሁ። Victoria's Secret still fitting room ኣቸው open አይደለም። So ያለው እድል እየገዛን እየወሰድን ቤት መለካት ነው። ካልሆነ መመለስ እንችላለን። በአሁኑ 90 ቀን የመመለስ እድል አለን። ድሮ 30 ቀን ነው የማውቀው። እስቲ correct me if I'm wrong። Okay፣ በአሁኑ 90 ቀን አለን። Anything የማይመቸን የማይስማማን bra ዎች ካሉ ዋናው receipt ኣችሁን keep አድርጉ እና scan ማድረጊያዋን አብራችሁ አስቀምጡት ለመመለስ እንዲቀላችሁ። በጣም easy return process አድርገውታል Victoria's Secret። በመቀጠል የመጨረሻ በአሁኑ ብዙ order ያደረኩት፣ ብዙ ወደ ሶስት ተጨማሪ ይጠቅመኛል ብዬ የገዛሁት bra ደግሞ እሱ ደግሞ በጣም በሚገርም ሁኔታ የሚሸጠው ከ39 ዶላር፣ ከ39 ከ50፣ እኔ በሚገርም ሁኔታ የገዛሁትኝ በ11 ዶላር ከ24 ሳንቲም ነው። በአካል ከሄዳችሁ በ semi annual ጊዜ በ20 ዶላር ነበር ያስቀመጡት። ስሙም lightly, okay፣ ይሄ T-shirt lightly lined wireless shimmer lace back bra ነው። So በሁለት አይነት version ይመጣል። አንደኛው lace ነው ከኋላው እዚህ picture ላይ እንደምታዩት።
ሁለተኛው ደግሞ like regular bra ነው። እኔ ሁለቱንም በ black ነው የገዛሁትኝ። እንደገና በ nude አልነበራቸውም። የ nude ኡ ዋጋቸው original ዋጋ ነበረ። So በ size ስላላገኘው ሌላ አይነት color ነው የገዛሁትኝ ማለት ነው። Still ሁለቱንም የገዛሁበት፣ በጠቅላላ ሶስቱንም የገዛሁት ዋጋ በ11 ከ24 ዶላር ነው። So በአካል store ውስጥ በ20 ዶላር ነበረ። በጣም የወደድኩት ይሄንን bra በጣም እንደወደው የሆነበት ምክንያት ይሄኛው cut ኡ እዚህ ድረስ አይገባም። ይሄ cut ኡ መጥቶ እንደዚህ ሄዶ እንዲህ ነው የሚመጣው። So አንዳንድ ልብሶቻችን እንዲህ አድርገን እዚህ ጋራ ማሳየት የማንፈልጋቸው ነገሮች ካሉ፣ ማለት ምናልባት ልብሳችን እንዲህ ከሆነ ጡት ማስያዣችንን አብሮ እንዳይወጣ ከፈለግን በጣም support የሚያደርገን bra ስለሆነ አንዳንድ ልብሶች አሉኝ እንደዚህ petals የሚመስሉ እንደዚህ የሚሄዱ በጣም ረጅም ክፍተት አላቸው በዚህ ጋራ እና ጡት ማስያዣዬን ማሳየት ስለማልፈልግ ይሄንን መርጬዋለሁኝ። እኔ እንዲሁም ይሄንን 4.3 out of 5 ሰጥቼዋለሁኝ። So ይህንን ነው የሚመስለው። ይሄኛውን ቅድም ያሳየኋችሁን ደግሞ 4 out of 5 ነው የሰጠሁትኝ። ይሄንን አይነት 4 out of 5 ሰጥቼዋለሁኝ። ይሄኛውን bra ደግሞ በአራት አይነት የምትጠቀሙትን 4.5 out of 5 ሰጥቼዋለሁኝ። ይህንን ደግሞ ብዙ support ስላላገኙበት still 4 ሰጠዋለሁኝ። አርጎ just daily ለመውጣት ለመግባት errand ኦችን ለማስኬድ በቲሸርትም ውስጥ ብታደርጉት በምንም በራሱ ብቻውን ራሱ ከኋላ ልዩ ውበት አለው። 4 ከ5 ሰጥቼዋለሁኝ። ይህንን ይመስላል። ሌላ ምን አለኝ? So እንደነዚህ አይነት bra ዎችም አሉ። ለምሳሌ እኔ አሁን ትልልቅ ጃኬቶች ወይም blazer ኦችን በማረግበት ሰዓት አንዳንድ ጡት ማስያዣዎችን ማድረግ እችላለሁኝ። ግን blazer ሳረግ ሁል ጊዜ ባረግ ደስ የሚለኝ እንደዚህ አይነት ነገሮችን ነው። So high waisted የሆኑ ጂንሶችን ነው ብዙ ጊዜ የማደርገው። ካደረግኩ ጂንሶቼ high waisted ነው። Like high waist እዚህ high rise waisted የሆኑ waist የሆኑ ጂንሶችን ነው የማረገው። So እነሱ time ላይ ይሄንን ሳረግ ጂንሱም ረጅም ስለሆነ ብዙ ክፍተት አይኖረውም። እሱን በማድረግ እነዚህ ላይ blazer ኦችን እደርባለሁ፣ ጃኬቶችን አደርጋለሁ። ወደ fall አካባቢ ላይ ብርድ በሚሆንበት በጣም በጣም ቅዝቃዜ በሌለበት ግን ቀዝቀዝ በሚል time ላይ እንደነዚህ አይነት style ኦችን እጠቀማለሁኝ። በጣም አሪፍ እንትን ነው፣ አሪፍ ነው ብዬ ነው የማስበው። እኔ የኔን ነው የምናገረው። አንዳንድ ሰው comfort የማይሰማው ሰው አለ ለማድረግ። So በጠቅላላ ያለኝ የ bra review ይሄ ነው። አንድ አለኝ መጨመር የምፈልገው። Let me see if I can find it. Alright፣ ይሄኛውን አግኝቼ ይዤው መጥቻለሁኝ። Specific እንደዚህ አይነት ላታገኙ ትችላላችሁ፣ ግን ተቀራራቢነት ካገኛችሁ አንዳንድ ጊዜ እራት ስወጣ ልዩ የሆነ በስንት ጊዜ አንዴ መውጣት የምፈልግበት time አለ። Just relax ማድረግ የምፈልግበት time ኦች አሉ። So እነዚህን still በ blazer ነው የማረገው፣ ብቻውን አላረገውም። Even እንኳን አንዳንድ cut የሆኑ የሹራብ style ኦች አሉ። Majority ው በእንደዚህ ክፍት የሆነ ወይም blazer ሳደርግ እነዚህን በማድረግ ልዩ ውበት አላቸው። እራት መውጣት በጣም ልዩ occasion ሲኖረኝ እነዚህን ማድረግ እወዳለሁኝ። የሆነ idea ይሰጣችኋል ብዬ አስባለሁኝ። እንዴት መልበስ እንደሚገባን የሆነ ነገር እውቅና ይሰጠናል ብዬ አስቤያለሁኝ። So በጠቅላላ የ bra የ Victoria's Secret bra ይሄንን ይመስላል። የምችለውን ሁሉ link አረግላችኋለሁኝ። በመቀጠል ደግሞ ወደ Undies እንሂድ ማለት ነው።
Alright፣ አሁን ደግሞ የምናወራው ስለ panties ነው። አንዳንድ panty ዎች አንዳንድ ሰው የተለያየ comfort የሚሰጣችሁ የ underwear አለባበስ style አለ። ይሄንን አርጉ ያንን አርጉ አልልም። እኔ በተፈጥሮ ከታች ትንሽ ሰፋ ያልኩ ነኝ። ወገቤ ቀጠን ያለ ነው። So አንዳንድ underwear ኦች አርጌው ወደ ላይ የመንሸራተት ነገር አላቸው። So ወደ ላይ የመንሸራተት፣ ተሰብስበው አንድ ላይ ወደ ላይ የመምጣት እንደዛ አይነት issue አለኝ። እንደኔ አይነት ችግር ላለባችሁ ሰዎች የኔ recommendation እንግዲህ የኔን ነው፣ ስለ እኔ ነው የማወራው። እናንተን support የሚያረጋችሁ ከሆነ የኔን ያለኝን አስተያየት ነው share የማረጋችሁ። ብዙ ጊዜ እንደዛ አይነት issue ስላለኝ እኔ የምጠቀማቸው እንደነዚህ እንደነ Thong የሆኑ አላቸው። እንደነ Thong እንደነዚህ የሚመስሉ አሉ። እንትኑን link አረግላችኋለሁ። More ፎቶ በፊቱም በኋላው ማየት የምትችሉበትን link አረግላችኋለሁኝ። አንድ ነገር ምን አለ፣ underwear የምንጠቀምበት ትልቁ ምክንያት በውስጥ support እንዲያደርገን ነው። Like any ፈሳሽ ካለ ያንን more ወደ ሱሪያችን ወደ ተለያየ ቦታ I think እሱን support ለማድረግ purpose ነው ብዬ ነው ማስበው። ስለዚህ ከኋላ ሙሉን የመሸፈን አንዳንድ ሰው comfort የሚሰጠው እንደዛ ነው። እኔም የምፈልግበት time አለ። ግን majority ው time አንዳንድ underwear ኦች stick የማያረጉ አሉ። Even እንኳን seamless ብለዋቸው ሙሉ cover የሚያረጉ የተሰሩ እላይ ላይ የመንሸራተት፣ ወደ ላይ ቶሎ ሽርትት ብለው ወደ ላይ ተጠቅልለው የመምጣት ነገር አላቸው። So እነዚህን በጣም በጣም ለእኛ support ያደርገናል ብዬ አስቤያለሁኝ። Victoria's Secret አሁን በዚህ ሰዓት even annual sale ኣቸውን ቢያልፍ አሁን በዚህ ሰዓት still አምስቱን በ$30 still available አድርገውታል። እንደምታዩት ፎቶ ላይ ከፊቱ ይህንን ይመስላል። ከኋላው ደግሞ ይህንን ይመስላል። አሁን በዚህ ይህንን Victoria's Secret ለመጀመሪያ ጊዜ ሲሰራው ይሄ 2021 የመጀመሪያ ጊዜ ነው ማለት ምን ማለት ነው? ይሄ specifically usually እንደዚህ አይነት ነው። ይሄ ነው እዚህ ጋር የሚሆነው። ይሄ ነው። ይሄ እዚህ ጋር የምታዩት እሱ ነው እዚህ ጋር የሚሆነው። ለመጀመሪያ ጊዜ Victoria's Secret ይሄንን በዚህ ሰርተውት elasticity አድርገው በዚህ ጋር አምጥተውታል። So በጣም comfortable እንዲሆን ሆኗል ማለት ነው። እኔ underwear ኦቼ ላይ በጣም focus የማረገው underwear has to be cotton መሆን፣ ከ cotton made የተደረገ መሆን አለበት ብዬ አስባለሁ። አንዳንድ ጊዜ synthetic የሆኑ itch የማምጣት፣ ይሄንን በደንብ አድርጋችሁ ስሙኝ። ያማረ underwear ሁሉ የሚጠቅመን ነው ማለት አይደለም። ብትችሉ underwear ኣችሁ ከ cotton የተሰራ ቢሆን ይመረጣል። Otherwise ብናኝ ይኖረዋል፣ የማሳከክ፣ even ንጹህም ብንሆን still አንዳንድ underwear ኦች side effect ኦች አሉ። እኔ completely ነው ከ Victoria's Secret ውጪ እና ከ Nordstrom ውጪ underwear ኦቼንም ሆነ definitely underwear ከሁለቱ ውጪ ላለመግዛት ቃል ገብቻለሁ። ስለሌለ አይደለም። More የምፈልገውን style የማገኘው number one Victoria's Secret ነው። በሁለተኛ ደረጃ Nordstrom carry ያደርጋሉ። So ይህንን በጣም ነው የወደድኩትኝ። Victoria's Secret በጣም appreciate ላረግ እፈልጋለሁኝ። በጣም ብዙ የ Victoria's Secret thong ወዳጆች ይሄንን በጣም ጠልተውት የድሮውን version መልሱ፣ የድሮውን version መልሳችሁ አምጡ እያሉ ብዙ comment ኦቻቸው ላይ አንብቤያለሁኝ። የድሮ version ማለት እንዳልኩት ይሄ ማለት ነው። ይሄ ማለት ነው። So ሰው የጠላው ይሄንን ነው። እኔ ደግሞ more ይሄ መሆኑ Even እንኳን ወደ ውስጥ ቢገባም discomfort የመስጠቱ less ነው ከእንደዚህ በፊት ስለነበረኝ ማለት ነው። So አሁን እዚህ ጋር ስነግራችሁ ይሄንን አሁን እዚህ ጋር ፊት ለፊታችሁ እያየው ማወራው ሳይሆን ከገዛሁት ውስጥ ተጠቅሜበት ጥቅሙን አይቼው ነው የምነግራችሁ ማለት ነው። So አምስቱን አለ በቀይ፣ በሁሉም በብዙ color አላቸው። በቀይ አለ። Usually እኔ panty ዎቼን በሙሉ በአመት ውስጥ እንደዚህ ብዙ አድርጌ ስለምገዛ በምችለው በየ2 አመቱ ያሉኝን በሙሉ በመጣል እንደገና አዲስ አመጣለሁኝ። So wear out እስኪያረግ ድረስ አልጠብቅም። So የኔ ያለኝ ልምድ ነው። ይሄ ደግሞ አላቸው። በጣም የወደድኩትኝ እያንዳንዱ ላይ የ V sign አለው። እንደምታዩት በዚህ ያላቸው፣ በዚህም color በ leopard ከ cheetah I guess እንደዚህም የምትፈልጉ ሰዎች ካላችሁ ይሄ አለ። በዚህም color version አላቸው። በጣም ነው የሚያምረው። በጣም በብዙ color ነው የሚያመጡት። እንደውም እኔ በጣም የፈለግኩትኝ በጥቁሩ color ነበረ። በ size ኤ ላገኝ አልቻልኩም። Probably ሄዳችሁ check አድርጉት። እኔ normally ከታች medium ነው የማደርገው። ገዝታችሁ መለካት እዛ አትችሉም። ያላችሁ ምርጫ ቤት መውሰድ ነው። So ባላችሁ underwear ላይ ሞክሩትና ካልሆናችሁ መመለስ ትችላላችሁ። እዚህ ጋር የሚመጣ ላዩ ላይ የሚመጣ ፕላስቲክ ነገር ስለሌለው ማን እንደለካው ስለማታውቁ ባላችሁ underwear ላይ ለኩትና size ኡ fit የሚያረግ ከሆነ አድርጉት። በጣም ይሳባል፣ አሪፍ ነው፣ ወድጄዋለሁኝ። በጣም በጣም ደስተኛ ነኝ አዲስ በመጣው የቪክቶሪያ thong ማለት ነው። በሁለተኛ ደረጃ በ Victoria's Secret በዚህ time ላይ ልለካው የፈለግኩት ወይም መሞከር የፈለግኩትኝ ሌላ ደግሞ ይሄኛው the V string panty ይሉታል። ይሄም still sale ላይ ነው። አምስቱን still በ30 ዶላር ነው የምትገዙት። አለበለዚያ ሁለቱንም አሁን የሚያሳየኋችሁም ከዚህ በፊት የሚያሳየኋችሁን ብቻውን አንድ ብቻ መግዛት የምትፈልጉ ከሆነ የምትከፍሉት 10 ዶላር ከ50 ነው። Of course አሁን ይህንን ያሳየኋችሁ ለብዙ ነገር መጠቀም ትችላላችሁ። በጂንስ ማድረግ ትችላላችሁ። አንዳንድ የጂንስ ቀሚሶች ማድረግ ትችላላችሁ። ይሄ material ኡ thick የሆኑ ነገሮች በነዚህ ቅድም በነዚህ ባሳየኋችሁ ማድረግ ትችላላችሁ። አንዳንድ ጊዜ ይህንን እንዲህ አይነት thong ኦችን አንዳንድ ሰዎች በቱታ አርገውት፣ በቀሚስ አርገውት አስተውላለሁኝ። እና እነዚህ ነገሮች በቀሚስ ሲደረጉ፣ እነዚህ ነገሮች በቱታ ላይ ሲደረጉ በጣም የሚደብር፣ ከኋላ በጣም የሚደብር ነው፣ የኔ እይታ ማለት ነው። So እንደነዚህ አይነት case ላይ thicker material ከሆነ የምታደርጉት ልብስ እነዚህ it's okay እላለሁኝ daily ለመጠቀም፣ except period ላይ ካልሆንን በስተቀር ማለት ነው። ለ period of course ማን ይሄንን ያደርጋል unless tampon ካላረጋችሁ በስተቀረ። So ቀሚስ በምታረጉበት ጊዜ፣ ቱታ በሚደረግበት ጊዜ የእኔ ምርጫ ይሄ ነው። So ቀሚሶች ላይ እና ቱታዎች ላይ በፍጹም እንደነዚህ አይነትም ሆነ regular underwear ኦችን ማድረግ አልወድም። ለምን ሲባል የ panties underwear ማሳየት is not a cool thing ማለት ነው። So even አንዳንዶች አሉ የማይታይ panty ቢሉም still ወደ ላይ የመሄድ ነገር አላቸው። ለምሳሌ ያህል ከ Victoria's Secret እኔ ይሄንን ገዝቻለሁኝ። ይሄም እንደምታዩት ሁለቱም ብቻ color ነው pick ያረኩት። I'm a nude and black person picker ነኝ ማለት ነው በእንደዚህ አይነት ምርጫ ሲመጣ። So ይህን እንደምታዩት በጣም ስስ የሆነ material ነው። This is not a cotton፣ የሆነ some synthetic feeling አለው። በጣም thin ነው፣ በጣም thin ነው። Size medium ነው pick ያደረግኩትኝ። ብቻውን የሚሸጠው ይሄ ራሱ ቅድም እንደነገርኳችሁ 10 ከ50 ነው።
አሁን sale ላይ still available አላቸው። አምስቱን በ30 ዶላር። ይህንን ለማድረግ ሞክሬ ወደ ላይ even እንኳን የማይታይ ነው ቢልም በጎን በኩል ይሄኛው stick ያደርጋል፣ ይቆያል። በጎን በኩል ግን ይሄ ተንሸራቶ እንዲህ ይመጣል። እንዲህ ወደ ላይ የሚሄድ ነገር አለው እና ምናልባት አንድ size pick ባረግ የመቆየት chance ይኖረዋል ወይ ብዬ አሰብኩኝ። Hip ላለን ሰዎች፣ እዚህ ትልቅ ዳሌ ላለን ሰዎች እንዲህ እንዲህ ማለት ነገር አለው ማለት ነው። እንዲህ ማድረግ ነገር አለው። እንዲህ እንዲህ ነው የሚሆነው። ይሄ እዚህ ጋራ እንዲህ ስብስብ ብሎ ይመጣል ወደ ላይ ስለሚሄድ ማለት ነው። ከዛ በተረፈ ግን still ምርጫዬ ሆኖ በመምረጤ ደስ ብሎኛል። ምንም አይነት underwear ኦች ከተለያየ ቦታ ብገዛም፣ ከ Ross ገዝቼ አውቃለሁ፣ TJ Maxx፣ Marshall፣ Calvin Klein pick አድርጌ አውቃለሁኝ። ሌሎች brand ኦችን pick አድርጌ አውቃለሁኝ። እንደ Victoria's Secret ያረካኝ የለም፣ ያስደሰተኝ የለም። So ይህንን ይመስላል። አንድያቸው ይህንን ይመስላል። Lacy ወይም lace የሚሉ ደግሞ አንድ አለ። እዚህ ጋር እንደምታዩት እንደ ዳንቴልማ የሆኑ ነገሮች እነሱን ነበረ ብዙ ጊዜ pick የማደርገው። ከሱ ጋር ያለኝ ችግር ምንድን ነው? ቶሎ የመቀደድ፣ አንዱ ጋራ የመበሳት ወይም የሆነ ምንም ነገር ሳይሆን ማለት ነው። Even በእጄ አጥቤ ቢሆን፣ አስጥቼ የማደርቀው፣ dryer ውስጥም ባልከተውም still እንደዛ እንኳን care እየሰጠሁት lace የሆነ material ኦች የ Victoria's Secret አሪፍም ቢሆን የሆነ ቦታ ላይ ተበስቶ ታገኙታላችሁ። እና እንደዚህ አይነት የሚመስል lace ማለት እንደዚህ የሚመስል ማለት ነው። እንደዚህ የሆኑ የሚመሳስሉ underwear ኦችን፣ እንደዚህ የሚመሳስሉ underwear ኦችን avoid ለማድረግ በጣም በጣም እየጣርኩ ነው፣ ላለመግዛት ማለት ነው። ምክንያቱም ውበት አላቸው፣ ያምራሉ፣ ግን ከጥቅም አንጻር ያው durable ሆኖ አላገኘሁትም። ይህንን ይመስላል። የእናንተ በጣም የምትወዱት የ Victoria's Secret በጣም must try የምትሉት bra አላችሁ ወይ? የእናንተን share አድርጉኝ። Probably ወደፊት ሌላ ተጨማሪ ገዝቼ የወደድኩት ካለ እንደዚሁ share አረጋችኋለሁኝ። በዚህ አስተያየት ላይ ያላችሁን comment፣ positive የሆነ comment ጻፉልኝ። ከእናንተ ጋራ በነበረኝ ቆይታ በጣም ደስ ብሎኛል። Hopefully አንድ ነገር እንደቀረላችሁ፣ የሆነ idea እንዳገኛችሁ አስባለሁኝ። Thank you በጣም። የእናንተን comment እያንዳንዱን ጊዜ ወስጄ አነባለሁኝ። Comment ኣችሁን ጻፉልኝ። ብቻዬን ማውራት አልወድም። ከእናንተ ጋር ሳወራ ደስ ይለኛል። ያላችሁን any ይጠቅማል የምትሉትን ነገር በሙሉ በመጻፍ ከኔ ጋር communicate እንድታደርጉ በዚሁ አጋጣሚ አሳስባችኋለሁኝ። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ቆይታ። Bye for now.